ሰላም ጤና ይስጥልን፣ እንደምንውላችኋል ክቡራት ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን ዘገባዎች በኦንላይን ይዘንላችሁ ቀርበናል። ዘገባዎቹን ምስጋናው ብርሃን ያዘጋጅቷቸዋል። ደሳለኝ ክንዱ አስደምጣችኋለሁ። ለመረጃ ክትትል ያመቻችሁ ዘንድ የአሚኮን የዩቲዩብ ገጽ like፣ share እና subscribe ያድርጉ። ወደ ዘገባው አልፋለሁ። በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ላይ ጉዳት ያደረሱ ታጣቂዎችን ተጠያቂ ለማድረግ የሰሜን ሸዋ ዞንና የምስራቅ ሸዋ ዞን እየሰሩ እንደሆነ ተገለጸ። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ላይ የተፈጠረውን የጸጥታ ችግር አስመልክቶ የሰሜን ሸዋ ዞን አስተዳዳሪ ታደሰ ገብረ ጻድቅ ከአሚኮ ጋር ቆይታ አድርገዋል።
በሰሞኑ ከትላንት ወዲያ የተፈጠረ ችግር አለ። በምንጃር ሸንኮራ ወረዳ ሞራ ቤት ቀበሌ አውራ ጎዳና ንዑስ ጎጥ ላይ የተፈጠረ ችግር አለ። እንግዲህ የተፈጠረው ችግር አጠቃላይ በጊዜው እኛም አብዛኛው የወረዳ አመራር አስተባባሪ ኮሚቴ የሚባለውን ይዘን ዞን ላይ መድረክ እያካሄድን በነበርንበት ሁኔታ ነው ችግሩን እንደሰማን መድረኩም በትነን ወጥተን ለመከታተል ነው ጥረት ያደረግነው። አውራ ጎዳና ወይም ደግሞ የችግር የተፈጠረበት አካባቢ የምንጃር ሸንኮራ ወረዳ ሞራ ቀበሌ አንድ ንዑስ ቀበሌ ወይም ደግሞ መንደር ነው አውራ ጎዳና የሚባለው። ዋናውን መስመር ተከትሎ ወደ ጅቡቲ የሚሄደው መስመር ተከትሎ ግራና ቀኝ የሰፈሩ ዜጋዎች በራሳቸው መሬትና ሀብት ላይ የሚኖሩ ዜጎች እዛ አሉ። የመጀመሪያው እውነታና ሀቁ ይሄ መጻፍ አለበት፣ ሁሉም ሰው መረዳት አለበት። አውራ ጎዳና የሚባለው የአሞራ ቀበሌ አንድ አካል ነው። የምንጃር ሸንኮራ ወረዳ አስተዳደር አካል ነው።
የሰሜን ሸዋ ዞን አስተዳዳሪ ታደሰ ገብረ ጻድቅ እንዳሉት ችግሩ የተፈጠረውም ታጣቂዎች ከዚህ ቀደም ወደ ጅቡቲ የሚሄደው መስመር ተከትለው ወደ አዳማ መስመር ሲያልፉ በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ከተማው ላይ ሲደርሱ መሳሪያ በመተኮሳቸው ማህበረሰቡ ያለበትን የጸጥታ ስጋት መሰረት አድርጎ ድርጊቱን ተቃውሟል፣ ለጸጥታ አካሉም አሳውቋል ብለዋል። ይሁን እንጂ ታጣቂዎቹ አልፈው ወደ አዳማ ከሄዱ በኋላ ሲመለሱም በድጋሜ መሳሪያ ሲተኩሱም በአካባቢው የነበረው የፌዴራል ፖሊስ ታጣቂዎቹን ለማነጋገር ሲሞክር ተኩስ ከፍተው ጉዳት ካደረሱ በኋላ ወደ አካባቢው በመግባታቸው አለመረጋጋት መፋጠሩን ተናግረዋል።
በጊዜው ስንከታተል የቀረበልን ከመተሐራ ወደ አዳማ በኩል የሚሄዱ ታጣቂዎች ከተማው ላይ ጥይት እንደተኮሱ፣ ይሄ ጥይት መተኮስ ትክክል አይደለም የሚል በሰዓቱ ሀሳቡ እንደተነሳ እና አልፈው እንደሄዱ ወደ አዳማ በኩል አልፈው እንደሄዱ ሲመለሱ ደግሞ እንደዛ አይነት ምልክት ሲታይ የፌዴራል ፖሊስ እንዳናገራቸው ሲያናግራቸው ፌዴራል ፖሊሱም እዛው ተተኩሶ በጥይት እንደተመታ እና የዛ የተፈጠረው ችግር ሲፈጠር እነዛም ከተማው ላይ ወይም ደግሞ አውራ ጎዳና ከተማው ላይ የገቡት ኃይሎች ዘለው መንደር ውስጥ እንደገቡና ይሄ የተፈጠረው ችግር እንደተፈጠረ የአካባቢ ነዋሪዎችም የአካባቢ አስተዳደሩም የሚያነሳው መረጃ ይሄ ነው።
ዋና አስተዳዳሪው በአካባቢው የተፈጠረውን ችግር ለይቶ ችግር ፈጣሪዎችን በቁጥጥር ስር ለመዋል ጥረት እየተደረገ ስለመሆኑም አስረድተዋል። በተፈጠረው ችግርም በሰውና በንብረት ላይ ጉዳት መድረሱን የገለጹት አቶ ታደሰ በክስተቱም ዞኑ ማዘኑን ገልጸዋል። ወደፊትም በአካባቢው የተሰማራው ግብረ ኃይል አጣርቶ ጉዳቱን እንደሚያሳውቅም አስገንዝበዋል። አቶ ታደሰ በአካባቢው የተለያዩ ግጭቶች የሚከሰቱ በመሆኑና የአሸባሪው ሸኔ ታጣቂዎች ችግር የሚፈጥሩበት ቀጣና በመሆኑ ከህብረተሰቡ እውቅና ውጭ የሚካሄድ ማንኛውም እንቅስቃሴ ለግጭት ስለሚዳርግ በጥንቃቄ ከማህበረሰቡ ጋር ውይይት ሲካሄድ መቆየቱን ተናግረዋል።
ይህን በተገቢ መንገድ አጥርቶ ትክክለኛውን ነገር ይዞ ማን ነው የችግሩ ጀማሪ አካል ማን ነው የሚለውን አጥርቶ በደንብ እርምጃ መውሰድ ይጠይቃል። በተፈጠረው አጠቃላይ ሁኔታ እውነት ለመናገር ከልብ አዝነናል። እኛ ማንኛውም ሰው እንዲሞት ፍላጎት ያለው ሰው ይኖራል ብለን አናስብም። የምንታገለው ከአመለካከቱ እንጂ ማንኛውም ሰው እዛ አካባቢ ላይ መሞት የለበትም ብለን ነው የምናምነው። ከያዝነውም ራዕይ አኳያ ከሰብአዊነትም አኳያ እንዲህ አይነት ችግር መፈጠሩ እጅግ በጣም ዘግናኝ ነው። እንዲህ አይነት ችግር በእርግጥ በዛ አካባቢ ከኦነግ ሸኔ ጋራም ተያይዞ ያሉ እንቅስቃሴዎች እንዳሉ ይታወቃል። መተሃራም አካባቢ የተፈጠረው ችግር እንዳለ ይታወቃል። ማህበረሰቡ በስጋትና ቋፍ ላይ እንዳለም ይታወቃል። ስለዚህ በዛ ላይ የሚደረጉ ማንኛውም እንቅስቃሴ ከህዝብ እውቅና እና ከውይይትና ከንግግር ውጭ የሚደረጉት ሁሉ ለሌላ ግጭት የሚያባብሱ እንደሆነ በተከታታይ ስንወያይና ስንነጋገር ነው የቆየ ነው።
የሰሜን ሸዋ ዞንና የምስራቅ ሸዋ ዞን ለሌሎችም ምሳሌ የሚሆን ግንኙነት እንዳላቸው የገለጹት ዋና አስተዳዳሪው ችግሩ ከተፈጠረም በኋላ ዞኖቹ እየተነጋገሩ እየሰሩ ስለመሆናቸው አብራርተዋል። ሁለቱ አጎራባች ህዝቦች ወደፊትም አብረው የሚኖሩ በመሆናቸው እየተነጋገሩ ችግሩን የፈጠረውን አካል አጥንቶ ህጋዊ እርምጃ መውሰድ እንደሚያስፈልግም ነው ያሳሰቡት።
የሰሜን ሸዋ ዞንና የምስራቅ ሸዋ ዞን ለሌሎችም አካባቢዎች ሞዴል የሚሆን መልካም ግንኙነት አለን ብለን ነው የምናምነው። እስካሁኑ ሰዓት ድረስ በዛ ልክ ነው አስበን እየሰራን ያለ ነው። Even ችግሩን ሲፈጠር ዞን ለዞን እየተደዋወልን ችግሩን እንዴት እንቆጣጠረው ብለን እየተነጋገርን ነው እየመራን ያለ ነው። ነገር ግን መሬት ላይ የተፈጠረውን ቅድም ባነሳው ልክ አንደኛ ከተማ ነው፣ ቅድም እንዳነሳው ልክ ከተማ ውስጥ ነው ችግሩ የተፈጠረው። ሁለተኛ የፌዴራል ፖሊሶችም እዛ አካባቢ እንዳሉ ነው። ቀደም ብለው እዛ አካባቢ የፌዴራል ፖሊሶች እንደገቡ ይታወቃል። ነገር ግን ቅድም እንዳልኩህ ያ የተፈጠረው ችግር እዛ ቦታ ላይ ተፈጥሯል እና አንዳንድ አሁን ከመግለጫውም ጋር ተያይዞ ዞሮ ዞሮ ያ ህዝብ አብሮ የሚኖር ትላንትናም አብሮ ያለ ነገም አብሮ ይኖራል ብለን እናስባለን እና ለምንድነው እዛ ላይ እንዲህ አይነት ችግር የተፈጠረው የሚለውን አጥንቶ ማረም ዘላቂ ሰላም ያመጣል ብለን እናስባለን።
የተፈጠረውን ችግር ለማባባስ የሚጥሩ ኃይሎች ስለሚኖሩ በሰሜን ሸዋም በምስራቅ ሸዋም ያሉ የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ማህበረሰቡ ተናበው እንዲሰሩ ዋና አስተዳዳሪው ጥሪ አቅርበዋል።
ማህበረሰቡ ትላንትና ያለው መልካም እሴት እንዳይሸረሸር በተገቢ መንገድ እየተነጋገረ ይሄ ችግር በአጭር ጊዜ ወደ ነበረበት እንዲመለስ ከማንም በላይ ማህበረሰቡ ኃላፊነት ወስደው መስራት አለባቸው ብዬ አስባለሁ። በዚህ ረገድ ችግሩን ለማስፋት ለማባባስ በዚህም በዛም ቆስቋሽ ኃይሎች ካሉ እረፉ ሊባሉ ሊመክሯቸው ሊያስተምሯቸው ይገባል ብዬ አስባለሁ።
HR 6600 እና S 3199 ረቂቅ ሕጎችን ለማስቆም የተጀመረው ጥረት ተጠናክሮ እንዲቀጥል መንግስት ጥሪ አቀረበም። በአሜሪካ ኮንግረስ የሚቀነቀንላቸው HR 6600 እና S 3199 ረቂቅ ሕጎችን ተፈጻሚነት እንዳይኖራቸው ለማስቆም በሀገር ውስጥና በውጭ የተጀመሩ እንቅስቃሴዎች ተጠናክረው እንዲቀጥሉ የውጭ ጉዳይ ሚኒስቴር ነው ጥሪ ያቀረበው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለኢትዮጵያ ፕሬስ እንደገለጹት HR 6600 እና S 3199 ይዘታቸው በሀገርም በሕዝብም ላይ ጫና የሚፈጥሩ ረቂቆች ናቸው ብለዋል። በመሆኑም የረቂቅ ሕጎችን ተፈጻሚነት እንዳይኖራቸው ለማድረግ በሳን ፍራንሲስኮ፣ በዋሽንግተንና በሌሎችም የአፍሪካ ከተሞች የተጀመሩ እንቅስቃሴዎች ተጠናክረው ሊቀጥሉ እንደሚገባ አምባሳደሩ አጽንኦት ሰጥተዋል። ረቂቅ ሕጎቹ በኢትዮጵያ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ የሆነ ሁለገብ ጫና የሚፈጥሩ በመሆናቸው እነዚህ ጫናዎች ሕዝብንም ሀገርንም ይጎዳሉ ብለዋል አምባሳደር ዲና። መንግስት በተለያዩ ተቋማቱ ከሚሰራው ዲፕሎማሲያዊ ስራ በተጨማሪም ኢትዮጵያውያንና ትውልደ ኢትዮጵያውያን እንደ ሀገር ይህ ማዕቀብ ከተጣለ የሚያደርሰውን ችግር በመረዳት የተለያዩ እንቅስቃሴዎችን እያደረጉ ነው፣ ተጠናክሮ ሊቀጥልም ይገባል ብለዋል። ከሚኒስቴሩ የተገኘው መረጃ እንደሚያሳየው ከዚህ በፊት በተካሄዱ እንቅስቃሴዎች ከሀገር ውጭ በተለያዩ አካባቢዎች ሰላማዊ ሰልፎችና የፊርማ ማሰባሰብ ስራዎች እየተካሄዱ ነው። የተለያዩ የሴኔት አባላትን በማግኘትም እነሱ ላይ ተጽዕኖ የማሳረፍ ስራዎች እየተሰሩ ነው ብለዋል። የረመዳን ጾምን እየጾሙ በሀገሪቱ በሁሉም አቅጣጫዎች የፈሰሱ እንባዎችን ማበስ ከህዝበ ሙስሊሙ እንደሚጠበቅ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አሳሰቡ። የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ 1443ኛውን የረመዳን ጾም አስመልክቶ መልእክት አስተላልፈዋል። ተቀዳሚ ሙፍቲ ሀጂ ኡመር በመልእክታቸውም የረመዳን ጾም የመተዛዘን፣ የመረዳዳትና የመከባበር ወቅት መሆኑን አንስተዋል።
ተቀዳሚ ሙፍቲ ሀጂ ኡመር በአማራና በአፋር በጦርነት የተጎዱትን፣ በወለጋ ከቤት ንብረታቸው የተፈናቀሉትን እናም በተለያዩ የሀገሪቱ አካባቢ በድርቅ የተጎዱትን ወገኖችን ህዝበ ሙስሊሙ እንባቸውን ሊያብስ እንደሚገባ አሳስበዋል። ጾሙ የጨረቃን መውጣት ተከትሎ በቀጣይ ቅዳሜ ወይም እሁድ ሊጀምር እንደሚችልም ተናግረዋል። በለጠ ታረቀኝ ከአዲስ አበባ እንደዘገበው። በመጨረሻም ከውጭ ሶሪያውያን ከሩሲያ ጎን ተሰልፈው ለመዋጋት ከፍተኛ ፍላጎት ማሳየታቸው ተዘገበም። ሶሪያውያን በምዕራባውያን የደረሰባቸውን ስቃይ ለመበቀል በሚመስል መልኩ በምዕራባውያን የሚደገፉትን የዩክሬን ወታደሮች ከሩሲያ ጎን ተሰልፈው ለመውጋት ቆርጠው መነሳታቸውና ለምዝገባ መሰለፋቸው አነጋጋሪ ሆኗል። ሩሲያ ዩክሬን ውስጥ ለምታካሄደው ወታደራዊ ዘመቻ በርካታ ቁጥር ያላቸው ሶሪያውያን ለመሳተፍ ፍላጎት ማሳየታቸው ታውቋል። በዚህም መሰረት እስካሁን ድረስ ቢያንስ 200 ሶሪያውያን ዩክሬን ውስጥ ከሩሲያ ጎን ሆነው ለመዋጋት ፈቃደኝነታቸውን ገልጸዋል ተብሏል። ዩክሬናውያን በበኩላቸው ፈቃደኛ ተዋጊዎቹ $5000 የሚከፈላቸው ቅጥረኛ እንጂ ፈቃደኛ ተዋጊዎች አይደሉም ሲሉም ገልጸዋል። የዩክሬን መንግስትና የሶሪያ ዋነኛ መንግስታዊ ያልሆነ ድርጅት እንደሚሉት በአሁኑ ወቅት ፈቃደኛ ተዋጊዎችን ለሩሲያ ለመመልመል 14 ማዕከላት በተለያዩ የሶሪያ ክፍሎች ውስጥ ተቋቁመዋል። ከ10 ዓመት በፊት በአብዛኛው የሀገሪቱ ክፍሎች የተቀሰቀሰውን ህዝባዊ አመፅ ተከትለው ከባድ የእርስ በርስ ጦርነት ውስጥ የቆየችው ሶሪያ መንግስቷ ከሩሲያ ከፍተኛ ወታደራዊና ምጣኔ ሀብታዊ ድጋፍ ሲያገኝ መቆየቱን ነው የሚገልጹት። ምዕራባውያን የተለያዩ አማጽያንን በመርዳት ከስልጣናቸው ሊያስወግዷቸው የተነሱባቸው ፕሬዚደንት ባሽር አልአሳድን የሩሲያው መሪ ቭላዲሚር ፑቲን ባደረጉላቸው ወታደራዊ ድጋፍ አማጽያኑን በመቋቋም በስልጣናቸው ላይ ቆይተዋልም ነው የሚሉት። በሶሪያ የእርስ በርስ ጦርነት የሩሲያ ከፍተኛ የጦር መሪዎች፣ አማካሪዎችና የአየር ኃይሉ ተሳታፊ በመሆን የሶሪያ ሰራዊት እንዲጠናከር አግዘዋል ሲሉም ይከሳሉ። ዘገባው የራሻ ቱዳይና የቢቢሲ ነው። ተመልካቾች፣ የዕለቱ የአሚኮ ዘገባዎች በኦንላይን እነዚህን ይመስሉ ነበረ። ምስጋናው ብርሃኔ አዘጋጅቶልናል። ደሳለኝ ክንዱ አስደመጥኳችሁ። ለተጨማሪ መረጃዎች የአሚኮን የዩቲዩብ፣ የድረገጽ፣ የፌስቡክ፣ የቴሌግራም፣ የቲክቶክ እና የትዊተር ገጾችን መጎብኘት ትችላላችሁ። ጤና ይስጥልን።